ኢትዮጵያ ሀገሬ አፍሪካ መቀናት።
ጤና ይስጥልን ውድ የግሎባል ሚዲያ አድማጭ ተመልካቾቻችን፣ እንደምን ቆያችሁ? ከአማራ ህዝባዊ ኃይል ወይም ፋኖ የተሰጠ መግለጫ። የአማራ ህዝባዊ ኃይል ወይም ፋኖ የአማራ ህዝብ የህልውና ስጋት የወለደው አደረጃጀት ነው። ህዝባዊ ኃይሉ ነባሩን የፋኖነት ፍልስፍናና ተግባር ከጊዜውና ከትግሉ ባህሪ ጋር በሚጣጣም መልኩ ለማስኬድ የተተለመ አደረጃጀት ነው። ይህ አደረጃጀት ሲመሰረት ታሳቢ ያደረግነው የአማራ ህዝብ የህልውና አደጋ የመቀልበስ ታሪካዊ ኃላፊነት መወጣት የሚቻለው ደግሞ የነቃና የሰለጠነ ኃይል ሲኖር ብቻ መሆኑን ስለምናምን ከምስረታችን ጀምሮ ወጣቶችን በማሰልጠንና በማደራጀት በኩል በርካታ ተግባራትን መፈጸም ተችሏል። በተመሰረትን በአጭር ጊዜ ውስጥም ከመንግስት ጎን ተሰልፈን ህዝቡን ከጥቃት ለመከላከል ባደረግነው ጥረት በርካታ ጓዶቻችንን መሪር መስዋዕትነት ከፍለዋል። ዓላማችን በአማራ ህዝብ የህልውና ትግል ውስጥ የበኩላችንን ድርሻ ከመወጣትና ትውልዱን የትግሉ ባለቤት ከማድረግ የዘለለ አለመሆኑን በተደጋጋሚ ይፋ ከማድረጋችን ባሻገር ከተመሰረትንበት ዓላማ ውጭ የሆነ አንዳችም ህገወጥ ተግባር ባለመፈጸም ቃላችንን በተግባር አረጋግጠናል። ይሁን እንጂ ሀቀኛ የአማራ ትግል ለጥቅማችን አደጋ ይሆናሉ ያሉ የመንግስት ኃይሎችና የአማራ ህዝብ ጠላቶች ባከናወኑት የተቀናጀ ሴራ የብልጽግና መንግስት በህልውናችን ላይ ስጋት የሚደቅን ዘመቻ ከከፈተብን 4 ወራት ተቆጥረዋል። የአማራ ህዝባዊ ኃይልን ጨምሮ ሁሉም የፋኖ አደረጃጀቶች ላይ እንዲህ አይነት ዘመቻ እንዲከፈት አስቀድመን በመገንዘባችን አክሳሪ ያልሆነ መውጫ መንገድ የቀየስነው ዘመቻው ከመጀመሩ ጥቂት ቀናትን አስቀድመን ነበር። በዚህም ምክንያት የዘመቻው ኢላማ የተደረጉ የፋኖ አደረጃጀቶች በሀገሪቱ የጸጥታ መዋቅር አመራር እርከን ቁንጮ ላይ በደረሱ ግለሰቦች የተመራውን ኦፕሬሽን ፊት ለፊት ከመጋፈጥ ይልቅ ራስን መከላከል ላይ ብቻ የተመሰረተ የትግል ስልት እንዲከተሉ ማድረግ ተችሎ ነበር። በዚህ ምርጫችንም ወንድሞቻችን የሆኑት ፋኖና የክልሉ ልዩ ኃይል በታቀደው ልክ እንዳይጠፉ ማድረግ ከመቻሉም በላይ ኦፕሬሽኑ በታሰበው መጠን አውዳሚ ውጤት እንዳይኖረው ማድረግ ተችሏል። በወሰድነው አማራጭ ህዝቡን የእርስ በርስ ግጭት ሰለባ ከመሆን ቀጠናው ከቀውስና ከትርምስ ነፃ ማድረግ ተችሏል። ይህንን ኃላፊነት የተሞላበት አቅጣጫ ማስቀመጣችንም ትክክለኛ ውሳኔ እንደነበር ገምግመናል። በመሆኑም ላለፉት 126 ቀናት በተደረገው የግድያና የእስር ዘመቻ ከ10 ሺህ በላይ የሚሆኑ ደጋፊዎቻችንና አባላት ለእስራት የተዳረጉ፣ ጥቂቶች ደግሞ መስዋዕትነት የተቀበሉ ቢሆንም በትንሽ መስዋዕትነት ዘመቻውን ጉልህ በሆነ መልኩ ወይም significantly ማክሸፍ በመቻሉ ጉዳዩን በሰላማዊ መንገድ ለመፍታት በአንዳንድ ቅን አሳቢ ወገኖች የተጀመረውን እንቅስቃሴ በቀናት ስንመለከት ቆይተናል። ይህ በእንዲህ እንዳለ አካላዊና ስነ ልቦናዊ ብቃት ያለው ትውልድ ለመፍጠር የምናደርገው ጥረት ፈተና ላይ በወደቀበትና ክልሉ ለሶስተኛ ዙር አውዳሚ ጦርነት ሰለባ በሆነበት በዚህ ወቅት የህዝባዊ ኃይሉ ሰብሳቢ አርበኛ ዘመነ ካሴ በተፈጸመበት መንግስታዊ ክህደት ምክንያት በመንግስት ኃይሎች እጅ ስር ወድቋል። በህግ ማስከበር ስም ዘመቻ ከከፈተብን ጊዜ አስቀድሞ ቢሆን የድርጅታችን አመራርና አባላት ሰላማዊ ኑሯቸውን የምንመራና ምንም አይነት ወንጀል ተሳትፎ የሌለን እንደመሆኑ መጠን ለሰላምና ለህዝብ አንድነት የምንሰጠው ዋጋ በጉልህ የሚያሳይ መልኩ መሪያችን ያለ ጦር መሳሪያ ለሰላም ጥሪው የታመነ ሆኖ ከመገኘቱም በተጨማሪ በመሀል ከተማ የተኩስ ልውውጥ እንዳይደረግ በማሰብ በወሰነው ኃላፊነት የተሞላበት ተግባር ምክንያት በመንግስት ኃይሎች ሊታፈን ችሏል። በመሆኑም አንደኛ፣ ህዝቡ ከተደጋጋሚ ጥቃት መትረፍና ዓለም አቀፍ ተደማጭነትን ማግኘት የሚቻለው ራሱን ከጥቃት የሚከላከልበት ጉልበት ሲፈጠርና አንድነቱን የሚሸረሽሩ ድርጊቶችን በጋራ ማውገዝና መታገል ሲቻል ብቻ መሆኑን በመገንዘብ አርበኛ ዘመነ ካሴ ከእስር እንዲፈታ ሁሉን አቀፍ ትግል እንዲያደርግ ጥሪ እናቀርባለን። ሁለተኛ፣ የክልሉ መንግስት ልዩነትን በጠረጴዛ ዙሪያ መፍታት ለአማራ ህዝብ ትግል የማይተካ ሚና ያለው መሆኑን እንዲገነዘብና በድርድር ሽፋን ያፈነውን አርበኛ ዘመነ ካሴን በአስቸኳይ በመፍታት ለህዝብ ጥያቄና ለሀገር ሰላም ከፍ ያለ ዋጋ እንዲሰጥ እግረ መንገዱንም የፖለቲካ ልዩነት አጥር ያልገደበው አዲስ መንገድ እንዲከተል ጥሪ እናቀርባለን። ሶስተኛ፣ መላው አደረጃጀታችን አማሮች አባላትና ደጋፊዎች አርበኛ ዘመነ ካሴን ጨምሮ ያለ ህጋዊ ምክንያት የታሰሩ ሁሉም የአማራ ህዝብ ታጋዮች ለማስፈታት የምናደርገው ትግል እንደ ከዚህ በፊቱ በብልሃት ያልታየው እንዲሁም የህዝባችን አንድነት አደጋ ላይ በማይጥል እንዲሁም ኃላፊነት በተሞላበት መንገድ እንድትንቀሳቀሱ እናሳስባለን። አራተኛ፣ በመጨረሻም የተነሳንለትና መስዋዕትነት የከፈልንለትን ዓላማ እንደመሆኑ መጠን የአማራ ህዝብ እረፍት የሚያገኝበትን ሀገራዊ መደላደል በመፍጠር በኩል ቢነበብም ሆነ ቢገበር የሚኖረንን ሁለንተናዊ ሚና አጠናክረን የምንቀጥል መሆኑን እናረጋግጣለን። የአማራ ህዝብ ህልውና በጠንካራ ህዝባዊ ተጋድሎ ይረጋግጣል። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። የአማራ ህዝባዊ ኃይል ፋኖ፣ ባህር ዳር፣ ኢትዮጵያ፣ መስከረም 13 ቀን 2015 ዓመተ ምህረት።